እያበላሽ እያጠጣሽ ያሳደግሽ፣ በእናትነት እያለበስሽ አስተማርሽ፣ በሕይወቴ የምከፍለው በቁም ነገር አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር። ደሜ ይፍሰስልሽ ይከስከስ አጥንቴ፣ ስጋዬ ይጨፍጨፍ ይሰዋ ሕይወቴ፣ አልሳሳም ላካሌ እጅ እግሬ ይቆረጥ፣ ያንቺን ክፉ ከማይ ልቃጠል በረመጥ። እያበላሽ እያጠጣሽ ያሳደግሽ፣ በእናትነት እያለበስሽ ያስተማርሽ፣ በሕይወቴ የምከፍለው በቁም ነገር አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር። ደስታሽን ወድጄ አልጠላም ችግርሽን፣ እጋፈጠዋለሁ ጭንቅ መከራሽን። ከአገር የበለጠ አልወድም ራሴን፣ አሳልፌ ላንቺ እሰጣለሁ ነፍሴን። እያበላሽ እያጠጣሽ ያሳደግሽ፣ በእናትነት እያለበስሽ ያስተማርሽ፣ በሕይወቴ የምከፍለው በቁም ነገር አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር።
ጤና ይስጥልኝ ተመልካቾቻችን፣ እንደምን አምሽታችኋል።
በቅድሚያ ሰላም እንበላቸዋ። እንደምናችሁ በሉ እንግዲህ ቁጭ በሉ ልጆች።
ዜና እናሰማለን። በቅድሚያም አርዕስተ ዜና። በጎጃም በቁጥጥር ስር ውለው ከነበሩ በርካታ የኢሰፓ አባላት መካከል ከ1600 በላይ የሚሆኑት ሰሞኑን ተፈተው ከህብረተሰቡ ጋር ተቀላቅለዋል።
የኢትዮጵያ የትምህርት መገናኛ ዘዴዎች ድርጅት ሰኔ 14 ቀን 84 በመላ ኢትዮጵያ የሚካሄደውን የብሔራዊ፣ ክልላዊና የወረዳ ምክር ቤቶች ምርጫ በማስመልከት ነገ ቅዳሜ ሰኔ 13 ቀን 84 ከቀኑ 9 ሰዓት እስከ 11 ድረስ በደብረ ማርቆስ፣ በጊምቢ፣ በደሴ፣ በወላይታ ሶዶ፣ በሮቤ ሬዲዮ ማሰራጫ ጣቢያዎች አማካኝነት ዝግጅት ስለሚያቀርብ እንድትከታተሉ ያሳስባል።
በደቀ መሀሪ ከተማ የሚኖሩ ኢትዮጵያውያን ለኢህአዴግ፣ ለኤርትራና ለኢትዮጵያ ሕዝቦች ወዳጅነት ያላቸውን ድጋፍ በሰላማዊ ሰልፍ ገለጹ።
የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የልማት መምሪያ 600 ብርድ ልብሶች፣ 300 ሰው የሚያስጠልል አቅም ያላቸው አምስት ድንኳኖች፣ አክሽን ኤይድ ኢትዮጵያ የተባለ በጎ አድራጊ ድርጅት ደግሞ 919 ብርድ ልብሶች፣ ባፕቲስት ሚሽን ኢትዮጵያም 1999 ብርድ ልብሶችና ሁለት መካከለኛ ድንኳኖች ሰጥተዋል።
የኢትዮጵያ የሽግግር መንግስት የተወካዮች ምክር ቤት በዛሬው ቀን ባደረገው ዝግ 47ኛ መደበኛ ስብሰባ ስለ ሀገሪቱ ወቅታዊ ሁኔታ በዝርዝር ውይይት አድርጓል።
ላለፉት ጥቂት ቀናት ስራቸውን አቋርጠው የነበሩት የድሬዳዋና የአስመራ አውሮፕላን ማረፊያዎች አገልግሎታቸውን እንደገና መስጠት የጀመሩትም በዚሁ እየተጠናቀቀ ባለው ሳምንት ውስጥ ነበር።
ትምህርት ተቋማት ተማሪዎችን ይዘው ወደ አዲስ አበባ በመምጣት ላይ እንዳሉ በቀድሞ የደርግ ኢሰፓ መንግስት ወታደሮች አስገዳጅነት ወደ ኬንያ ተጉዘው የነበሩ 94 የመንግስትና የግል የህዝብ ማመላለሻ አውቶቡሶች ከሰሞኑ ወደ አዲስ አበባ ተመልሰዋል።
በደቡብ ጎንደር አስተዳደር አካባቢ በተለያዩ ወረዳዎች ኢህአዴግ የደርግን መንግስት ደምስሶ ጦርነት እንዲቆምና ሰላምና መረጋጋት እንዲፈጠር ያደረገውንና በማድረግም ላይ ያለውን እንቅስቃሴ በመደገፍ ደማቅ ሰላማዊ ሰልፎች ተደርገዋል።
The total lifting of curfew hours, which was in force for close to 2 decades, beginning today, May 27, 1992.
ተመልካቾቻችን፣ ለዛሬው ምሽት የህብረት ትርኢት ፕሮግራማችን እንግዶች ጋብዘናል። የዛሬዎቹ እንግዶቻችን አበበች ደራራ፣ ካሳሁን ባዩና የወዲት ጸጋይ ናቸው። ታዲያ በቅድሚያ ካሳሁን ባዩን አንዳንድ ጥያቄዎች እናቀርባለን። ካሳሁን፣ በዚህ ወደ ሙዚቃ መቼ እንደጀመርክ፣ አጀማመር ከልጅነት ነው ወይስ ካደግክ በኋላ እንዴት እንደሆነ እንደ ባጭሩ ለተመልካቾቻችን ብትገልጽልን።
አዎ፣ የጀመርኩት እንኳን በልጅነቴ ነው። አጀማመሬ እንኳን በሙዚቃ ዓለም በመጀመሪያ ደረጃ ልገባ የቻልኩት በአገር ቤት አካባቢ ነው። አገር ቤት አካባቢም በማሲንቆ መለማመድ፣ ማሲንቆ ከለመድኩ በኋላ በጎንደር ክፍለ ሀገር ለግሌ ብቻዬን እጫወት ነበር። ከዛም ሙያን በማሻሻል በአዲስ አበባ መጣሁኝ። ከአዲስ አበባ መጣሁኝ፣ ከከፍተኛ 7 ቀበሌ 32 ኪነት ተቋቋማል ገባሁኝ። ከዛም ትምህርቴን በትርፍ ጊዜ እየተማርኩኝ፣ ከዛም ማታ ማታ በግሌ እየተጫወትኩኝ እዛ ቀበሌ ኪነት ሰራ ነበር።
በጣም ጥሩ ነው ካሳሁን። ከድምጽ ሌላስ፣ በድምጽ ከመጫወት ሌላ የምትሞክረው የሙዚቃ መሳሪያ አለ?
አኮርዲዮን።
አኮርዲዮን ትሞክራለህ? ማሲንቆስ?
ማሲንቆ ሞክራለሁ።
ጥሩ ነው። ከድምጽ ጋር እንግዲህ መሳሪያዎችን መቻሉ ጥሩ ነው። በእርግጥ ካለህ ፍላጎት ጋር ደህና ደረጃ ሊያደርስ ይችላል። ታዲያ እስከዛሬ በዚህ ሁኔታ ላይ በዚህ ሙያ ስትቆይ ብዙ ዜማዎችን ተጫውተሃል እና ከነዚህ ከተጫወትካቸው ዜማዎች መካከል ህዝብ በጣም የሚወድልህ ወይም ደግሞ ለራስህ አንተ የምትወደው ዜማ ካለ እንደ ባጭሩ አንዷን ለተመልካቾቻችን እዚሁ ስቱዲዮ ብታንጎራጉር።
የሰው የለም ሞኝ፣ የሰው የለም ሞኝ፣ ከሀገሩ ከቦታው ከስፍራው ሲገኝ የሰው የለም ሞኝ። አረ ገዳማነሽ ዳማይ ዳማይ ዳማይ፣ ጎንደር አባጃሌ ውስጡ ጨለማ ነው፣ እሷን ማባክናት እኔም ብቻ ምነው? አረ ዳማይ ዳማይ፣ አረ ገዳማነ ገዳማይ ገዳማይ።
በጣም ጥሩ ነው ካሳሁን።
የዋ የኔ ገላ ድማሚቱ ነይ ውቢቱ።
አንተ የዋ የኔ መላ ሸበላዬ ና ጎብላላዬ።
አንቺ የዋ የኔ ገላ ድማሚቱ ነይ ውቢቱ።
እሺ፣ አሁን ደግሞ ወደ ዮዲት ጸጋዬ እንመለስና ዮዲት እንዴት እንደጀመርሽ፣ አንቺም እዚህ ወደ ሙዚቃ ልታዘንብኝ እንዴት እንደቻልሽ፣ ከልጅነትሽ ነው ወይስ እንዴት እንደሆነ እንደ ባጭሩ ለተመልካቾቻችን አንቺም ብትገልጭልን።
አዎ፣ በእርግጥ ሙዚቃ የጀመርኩት ከልጅነቴ ጀምሮ ነው።
በትምህርት ቤት እያለሽ ሙዚቃ ፍላጎት ነበረሽ ማለት ነው?
አዎ ነበረኝ።
እና ከዛ በኋላስ እንዴት እስካሁን እስካለሽበት ደረጃ ድረስ እንዴት ልትደርሽ እንደቻለሽ ባጭሩ ብትነግሪኝ።
ከዛ አንድነት የባህል ሙዚቃ ጓድ ውስጥ ገብቼ ስራ ጀመርኩኝ።
በዛው ነው ማለት ነው። ከአንድነት የሙዚቃ ቡድን ነው።
አዎ።
እነሱ ጋር ነበር አብረሽ የምትሰሪው። አሁንም ያለሽው ከእነሱ ጋር?
ከእነሱ ጋር ነኝ። በግሌ እጫወታለሁ።
በግልሽም ትጫወቻለሽ። ታዲያ እስከዛሬ መቼም ያው እንደ ካሳሁን ብዙ ዜማዎችን አንቺም ሳትጫወች አልቀረሽም። ታዲያ እንደው ሰው የሚወድልሽ ዜማ የምትይው ወይም ለራስሽ ደስ ይለኛል የምትይው እንደው አንድ ዜማ እዚሁ ስቱዲዮ ብታንጎራጉሪልን።
እሺ። እንደው ክብረት አለም ክብረትዬ፣ እንደው ክብረት አለም በፍቅር የገዛኝ ከቶ እንዳንተ የለም። የጠይም አይነ መላዬ ክብረትዬ አስቀምጬ ቤቴ ቢርበኝ በላሁት ቢታጠፍ አንጀቴ ክብረት አለም ሆዴ።
ሁልጊዜ ወይ ፍቅር አባዜ አይ ጉድ አይ ጉድ አይ ጉድ ነው ደሞ ሰው በፍቅር ታሞ።
በጣም ጥሩ ነው ዮዲት፣ እውነት አመሰግንሻለሁ። የመጨረሻው ጥያቄያችን ደግሞ እንግዲህ ወደ አበበች ደራራ ይሆናል። አበበች መቼም ለተመልካቾቻችን አዲስ አይደለሽም። ብዙ ተመልካች ድምጽሽንም ሆነ በመድረክም ላይ ያቅሻል። እና ለዛሬ ልጠይቅሽ የፈለኩት እኔ እንኳ ብዙ ተመልካች አንቺን በመድረክም ላይ ሆነ በ screen ላይ ማን በቴሌቪዥን ላይ ብዙ የተለያዩ ዜማዎችን ይዘሽ ስትቀርቢ ያውቃል። አሁን ከቅርብ ጊዜ ወዲህ ግን ምንም አዳዲስ ስራዎችሽን የ stage ም ላይ አያይሽም፣ እዚህም ላይ አላገኘሽም እና የት ሄደች ብሎ ሳያስብ አይቀርም። ስለዚህ ሙዚቃውን ትተሽው ነው ወይስ በምን አይነት ሁኔታ ነው ከዚህ ከሙዚቃው ዓለም ትንሽ ለየት ያልሽው? ይህን ለተመልካቾቻችን ባጭሩ ብትገልጭልን።
አዎ፣ እርግጥ ቲያትር ቤት ሰራ ነበረ። ከተወሰነ ጊዜም በኋላ ከቲያትር ቤት ያው ባለኝ በራሴ ችግር ገዛ ፈቃዴ ትቻለሁ። ሆኖም ግን ሙዚቃውን አልተውኩትም።
ያው
እስከ መጨረሻው መተው አይመስለኝም ሙዚቃ።
አሁንም በሙዚቃ ዓለም ውስጥ ነው ያለሽው ማለት ነው።
በግሌ እጫወታለሁ።
እሺ አበበች፣ ድሮ ማለት በቲያትር ቤት በምትሰሪበት ሰዓት መድረክ ላይ stage ላይ ለህዝብ ስትቀርቢ ያው ብዙ ጊዜ መቼም ተመልካቹም እኛም በተደጋጋሚ አይተንሻል። ምን ያህል ዜማዎችን ተጫውተሻል እስከ ዛሬ ድረስ እንደው stage ላይ?
እንግዲህ በቁጥር እንኳን ይሄናል በደንብ ባላስታውስም እንጃ ከ10 ያላነሱ ዜማዎችን ተጫውቻለሁ።
በሉ እንጂ በሉ እንጂ በሉ እንጂ በሉ እንጂ በሉ እንጂ በሉ እንጂ ልቤን ይዞት ሄዷል ከደጅ። የፍቅር ሌባ ነው የመውደድ፣ የፍቅር ሌባ ነው የመውደድ፣ ልቤን ይዞት ሄዷል ከመንገድ።
በመብረር ቂጥማዬ ስመመኔ በላንግህ ግባ ሻሸመኔ ጽጌረዳ የኔ አበባ በናዝሬት አድርገህ ግባ አዲስ አበባ ወደ ቄጠማዬ ሰመመኔ በላንጋኖ አድርገህ ግባ ሻሸመኔ ጽጌረዳ የኔ አበባ በናዝሬት አድርገህ ግባ አዲስ አበባ።